الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد، فيا إخوة الإيمان، فيا أيها الصائمون، السلام عليكم ورحمة الله وبركاته። رمضان للنجاح፣ ረመዳንን ለስኬት የሚለው ፕሮግራማችን ኢንሻአላህ አሁን እንጀምራለን። ወንድም አብዱልጀሊል፣ እንደምታስታውሰው በባለፈው ፕሮግራማችን ላይ وسائل لتحقيق النجاح في رمضان፣ ረመዳን ውስጥ እንግዲህ አንድ ሰው ስኬትን የሚያገኝበት ወይም ደግሞ ስኬትን የሚለማመድበት ወሳኢሎቹ ወይም መንገዶቹ ምንድናቸው የሚሉትን ነጥቦች በባለፉት ሐለቃዎች ፕሮግራሞች ላይ እያየን ነበር። ለማስታወስ ያህል ያው መጀመሪያ አንድ ሰው ረመዳንን ሲጾም መጀመሪያ አላማውን ግቡን ማስቀመጥ አለበት። ይህንን ረመዳን በዚህ ረመዳን ምን ለውጥ ለማምጣት ነው? ምን ስኬትን ለማግኘት ነው? በህይወቴ ምን አይነት ለውጥ ላመጣ ነው? ከአላህ ጋር ያለኝ ግንኙነት፣ ከሰው ጋር ያለኝ ግንኙነት፣ እንዲሁም ደግሞ ስራዬ ላይ ሊሆን ይችላል። ማንኛውም ሰው ልጅ የሚኖርበት የመጃለል ሀያት የሚባለው የህይወት ዘርፍ በሚባለው ነገር ላይ ሁላ ምን አይነት ስኬት ማምጣት አለብኝ ወይም ደግሞ ስኬትን እንዴት እማራለሁ የሚለውን ነገር ጋያውን ሊያስቀምጥ ይገባል። እንደዚሁም ደግሞ ስራዎችን ሲሰራ አልአሃም ቀብል ሙሂም በጣም ቅድሚያ የሚሰጣቸው ከኢባዳም ጭምር ከስራም ጭምር እንደ ሰውየው፣ እንደ ሁኔታው፣ እንደ ቦታው፣ እንደ ጊዜው እንደሚለያይና አሃሙን ማስቀደም እንዳለበት፣ እንዲሁም ደግሞ በነገሮች ላይ መወሰን እንዳለበት፣ በህይወቱ መወሰን እንዳለበት። አለመወሰን ከባድ ነገር ነው። ሐቂቃ ሰዎች በመወሰንና ባለመወሰን ጀነትና የጀሃነም እጣ ነው የሚደርሳቸው። የወሰኑ ሰዎች ወደ ጀነት ይሄዳሉ ለጀነት እስከወሰኑ ድረስ። ለዚህ ደግሞ ያልወሰኑ ሰዎች ያው በተቃራኒ ነው የሚሄዱትና ያው ይሄ መወሰን ምን ያህል ከባድ እንደሆነ ከረመዳን ብዙ እንደምንማር አይተናል። ሌላው አራተኛው እያየን የነበረው ኢዳረተል ወቅት ወይም ደግሞ ይሄ ጊዜ አጠቃቀም ላይ እንግዲህ አንድ ሰው ግቡን አስቀምጦ priority ስራውን ደግሞ ቅድሚያ መስጠት ያለብኝ ምንድነው ብሎ ሰጥቶ እንደገና በነገሮች ላይ ውሳኔን አሳልፎ ወደ ተግባር ሲገባ ይሄ ተግባር የሚባለው ነገር ወይም ስራ የሚባለው ነገር እንግዲህ ሰውየው እስካለ ድረስ የሚሰራው ነው። ከሞት በኋላ ስራ የለም። ያው እንደተባለው አዱንያ ዳሩ አመል ወልአኺራ ዳሩ ሂሳብ ነውና እስካለበት ጊዜ ድረስ ጊዜውን በምን መንገድ መጠቀም አለበት። ጊዜ አጠቃቀም ላይ ያው ብዙ ነገር ይባላል፣ ብዙ ነገር ተጽፏል። ዑለማዎች ስለ ጊዜ በጣም ብዙ ለፍተዋል፣ ብዙ ተናግረዋል፣ ብዙ በእጃቸው ብዙ ጽፈዋል። ላኪን ከረመዳን ምንድነው የምንማረው? ረመዳን እንደምንለው በንግግር አይደለም የሚያስተምረው፣ በተግባር ነው የሚያሳየው። ሰው በመናገርና በመተግበር መካከል ብዙ ልዩነት አለውና እዚህ ላይ ምናልባት የቀረ ሐሳብ ካለ ከረመዳን ይሄ ወቅት አጠቃቀም ላይ ወሳኝ ወቅቶችን ብለን አንስተናል። እንደገና ደግሞ ይሄ ለሰከንድ ሙስሊም ለሰከንድ እንኳን value ይሰጣል አይደለም ለደቂቃ ማለት ነው። ያም በምን ማየት እንችላለን? ከፈጅር በኋላ ሰውየው ፈጅር መሆኑን ካወቀ በኋላ ከሰከንድ በኋላ ቢበላ የዛን ቀን ጾሙ ትክክል አይሆንም። ወይም ደግሞ ፀሐይ ከመጥለቋ ከሰከንድ በፊት ቢያፈጥር ጾሙ ተቀባይነት የለውም። ስለዚህ ይሄ ምንን ያስተምረናል? ሰከንድ እንኳን በሙእሚን ህይወት ውስጥ ምን ያህል ትልቅ ቦታ አላት ነው አንድ ሰከንድ። እና ሽርፍራፊ ሰከንድም ቢሆን ቀላል ዋጋ የሚሰጠው ነገር አይደለም የሚል ነው። እስቲ እዚህ ላይ የቀረ ሐሳብ ካለ።
بسم الله الرحمن الرحيم። ወንድም ዑመር፣ ሐቂቃ ኢዳረቱል ወቅት የጊዜ አጠቃቀም ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ማለት አንድ ሙስሊም ጊዜውን እስከ መጨረሻ ጊዜ ተስፋ ሳይቆርጥ ወይም ደግሞ ሰለቸኝ ሳይል ደከመኝ ሳይል ያለችውን ጊዜ ተጠቅሞ መስራት እንዳለበት የሚያሳይ ሐዲስ ምን ይላሉ? إن قامت الساعة وفي يد أحدكم فصيلة فإن استطاع ألا تقوم الساعة حتى يغرسها فليغرسها። አንዳችሁ በእጁ ላይ የሆነች ችግኝ እንደያዘ ቅያማ ልትቆም ነው እየተባለ ባለበት ወቅት የሆነች ችግኝ ሊተክላት ሰው ይዟት እያለ ቅያማ ልትቆም ነው ልትቆም ነው እየተባለ ከሆነና ግን ከመቆሟ በፊት ሊተክላት ከቻለ ይትከላት። ቢማና ያቺ ችግኝ 1 አመት፣ 2 አመት፣ 3 አመት፣ 4 አመት፣ 10 አመት ወይም እስከ 40 አመትም ሊፈጅባት ይችላል። አድጋ ምን ብላ ግን ረሱል ሰለም አሁን አሁን ትቆማለች እየተባለ ባለበት ወቅት ነው አንዲት የሆነች ነገር የምትተከል ተክል ወይም ደግሞ ችግኝ ይዞ ከሆነ እንኳን ይትከላት። ሐቂቃ ከፍሬዋ ከምኗ የሚጠቀም ሰው ኖሮ አይደለም። ሐታ እሷ ራሱ እስከምታድግ ድረስ ቅያማ ስለሚጠብቃት አይደለም። ግን የዚችን ያህል እንኳ ጊዜ በጣም ተስፋ የሚያስቆርጥ የዚህን ያህል እንኳ ያለቀለት ጉዳይ ቢያጋጥምህ ሩህ እስካለ ድረስ ግን ሰውየው ግን አላህን ከማምለክ ወይም ደግሞ ለአላህ Subhanahu Wa Ta'ala ያዘዘውን ዒባዳዎችን ከመፈጸም ወደ ኋላ ማለት የለበትም። ልክ ሊአነሁ ሙሳብ ነው በቃ፣ ምክንያቱ እሱ አጅር ያገኛል።
እንደውም ይህ ሐዲስ እኮ ብዙ ነገር ያስተምራል ያሉ ዑለማዎች ሐታ ምሳሌ የሰጡበት አሁን ከቂያማ ጋር ተያይዞ ወይ ሰላት ላይ ቁርአን እየቀራ ዚክር እያደረገ አይደለም። ተመልከት፣ ይሄን ነገር ለምሳሌ ችግኝን መትከል ዱንያዊ ይመስላል ለሰው ማለት እና ከኢባዳ ጋር ግንኙነት የሌለው ነው የሚመስለውና ብዙ ሰው ለምሳሌ አሁን ይሄ እንዲህ አይነት አጋጣሚ ቢኖርህ እንዲህ ብታደርግ ምን ትሆናለህ ቢባል አረ ቶሎ ትቼ ወይ ቁርአን እቀራለሁ ወይ ዚክር እላለሁ ነው የሚለው። ላኪን ነብዩ ሰለላሁ ዐለይሂ ወሰለም እንደዛም አላሉም። ቢይዝ ያንን ነገር ይስራ። ተመልከትና ለዱንያ ያላቸው አመለካከት ምን ያህል እስልምናንና ሙስሊሞች መለየት አለብን ሁሌም ማለት ነው። ኢስላም የአላህ ነው።
إن الدين عند الله الإسلام።
አዎ ኢስላም የአላህ ዲን ነው። አላህ ነው ሻሪዕ ወይም ደግሞ አላህ ነው የደነገገው፣ አላህ ነው ያመጣው። ያኒ ሙስሊሞች ግን ይሄንን እስልምና ለመተግበር የሚጥሩ ናቸው፣ የሚሞክሩ ናቸው። ስለዚህ በመሞከር ሂደት ላይ የሚያስተካክል አለ፣ የሚያበላሽ አለ፣ የሚያሳምር አለ፣ እንደዚሁም ደግሞ ቀንሶ የሚሰራ አለ። እንደዚሁም ደግሞ ያው فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات በሶስት ደረጃ ነው። በጣም ይወረዳል፣ መካከለኛ አለ፣ ወደ ላይ ይወጣል። ስለዚህ ሁሌም ቢሆን ሰዎች ማየት ያለባቸው ሰዎችን ሳይሆን ያ ነገር ከኢስላም ነው ወይ አስተሳሰብ። ለምሳሌ ብዙ አይነት አስተሳሰብ ሊኖር ይችላል። ግን ሐቂቃ ይሄ አስተሳሰብ ሰዎች በራሳቸው አቅል ያመጡት ነገር ነው ወይስ ይሄ ነገር ትክክለኛ ኢስላም የሚለው ነገር የሚለው ነው? እና በተለይ ዱንያ ላይ ያለን አመለካከት ምናልባት ከወቅት ጋር ተያይዞ ራሱ እዚህ ጋር የሚነሳ ረመዳን ላይ ብዙ ሰው ካየህ ስራ ይተዋል። በቃ ስራ አይሰራም። ሐቂቃ ይሄ ረመዳን ስራ የሚያስተወር ነው? ጾም ስራ እንዲተው ይፈለጋል ወይስ እንደው ዞር ብለን ይሄ ነቢ ሰለላሁ ዐለይሂ ወሰለም ላይ መጀመሪያ የጾም ግዴታ ሲደረግ የነበረውን ሁኔታ ስንመልከት መቼ ነው ጾም ግዴታ የተደረገው? በሁለተኛ ሂጅሪያ ነው፣ ሻዕባን ላይ። ሻዕባን ከዛ ቀጥሎ ምንድነው የሚመጣው? ረመዳን። ሻዕባን 2 ነው ይላሉ። ቢተህዲድ ሻዕባን 2 ላይ ረመዳን ሁለተኛ ሂጅሪያ ላይ ረመዳን አላህ فرض الصيام يا ايها الذين امنوا كتب عليكم الصيام የወረደው ማለት ነው። መቼ ነው የወረደው? ከ15 ዓመት አካባቢ ላይ ማለት ነው። 13 ዓመት ነብዩ ሰለላሁ ዐለይሂ ወሰለም መካ ነበሩ። 2 ዓመት እዛ ቆዩ። ከ2 ዓመት ላይ ወረደ። 15 ዓመት ሙሉ ረመዳን አይጾሙም ነበር የላቸውም። ሐታ ነቢ ሰለላሁ ዐለይሂ ወሰለም 9 ረመዳን ብቻ ነው የጾሙት። ላኪን እዚህ ላይ ግዴታ ሲደረግ ከጾም ጋር ተያይዞ ይላል እስቲ ዑለማዎች የሚያነሱት ነጥብ አለ። ይሄ ከስራ ጋር ተያይዞ በዛው አመት ላይ ወይ በዛው ወር ላይ በሻዕባን ላይ ሌላ ግዴታ የተደረጉ ትላልቅ ነገሮች አሉ። ከዛ ውስጥ አንዱ ቂታል፣ በአላህ ዲን ላይ የመጡትን ጠላቶችን መከላከል። መጀመሪያ ተፈቅዶ ነበር። أذن للذين يقاتلون بأنهم ظلموا። አይ መጀመሪያው ላይ ፍቃድ ነው። እነኛ ያው በመበደላቸው ምክንያት እንዲጋደሉ ተፈቀደላቸው ነው ቁርአን ያለው። በኋላ ላይ ግን فليقاتل في سبيل الله ነው እንግዲህ በቃ ግድ ሆነ። መች ነው? ሻዕባን ላይ ተመልከት። በዛው ወር ላይ ይላሉ تحويل القبلة፣ ቂብላ ወዴት ተዞረ? ከቤተል መቅዲስ ወደ ካዕባ ዞረ። ይህም ትልቅ ፈተና ነበር። እንዴት ይዞራል የሚል ነገር ብዙ ተነስቶ ነበር። ከዚሁ ጋር ተያይዞ ዘካ ግዴታ ተደረገ በዛን ወር ላይ። ዘካ ከዛ በፊት ግዴታ መካ ላይ ቢሆንም እንደዚህ በኒሳቡ በዚህ መንገድ አይደለም ግዴታ የተደረገው ይላሉ ዑለማዎች። እንደማንም እነኚህ ሶስት ትላልቅ ሌሎች ግዴታዎች መጡ። ታዲያ ተመልከት እዚህ ጋር እነኚህ ሶስት ግዴታዎች ቂታልን የሚያክል መጋደልን የሚያክል ግዴታ ተደረገባቸው። ረመዳን 17 ምን ነበር? በድር ነበር። ሙስሊሞች ምን ላይ ነበር? ጾም ላይ ነበር። አሁን ስራና ቂታል ያኒ ትግል ወይም ደግሞ ይሄ ጂሃድ ጦርነት ውስጥ መግባት ሐቂቃ የሚስተካከሉ የሚገናኙ ነገር አይደለም። እና ይሄ ምንድነው የሚያሳየን ይላሉ ዑለማዎች። ሐቂቃ ይሄ ጾም የመጣው ሰዎችን ከስራ ሊያሰንፍ ሳይሆን ብዙ ስራዎችን መስራት እንደሚችሉ ብቃት እንዲያሳዩበት ነው ይላል። ታውቃለህ የሰው ልጅ አላህ ሲኸልቀው ከሁለት ነገር ነው የፈጠረው። ሩህ አለው፣ እዚህ ጋር ጀሰድ አለው።
ሁሌም የሩህ የበላይነት ሲኖር ጀሰድ ምን ይሆናል? የበታችን ቢሆን የበታች ይሆናል። አይ ሩህ ደግሞ ሁሌም ምግቧ ምንድነው? ከሰማያዊ ናት። ሩህ የመጣችውም ከሰማይ ነው። ጀሰድ ደግሞ የመጣው ከምድር። ሁለቱም ከመጡበት ነገር ምን ይፈልጋሉ? ርዝቃቸውን ይፈልጋሉ። ሩህ ምን ትፈልጋለች? ሰማያዊ ስለሆነች ከአላህ የሚመጣ ዋህይ ትፈልጋለች፣ ቁርአን ትፈልጋለች፣ ዚክር ትፈልጋለች። ከላይ የሚመጣ ወደ ላይ የሚሄድ ነገር ትፈልጋለች። አካል ስትወስደው ደግሞ ምን ይፈልጋል? የሚበላ የሚጠጣ፣ ስሜት ማርካት። ያ ደግሞ ከምን የተገኘ ነው? አይ ከመሬት የወጣ ነው የሚበላው የሚጠጣው። እንደገና ደግሞ ስሜት ማርካትም ያው የተኸለቀው ሰው ልጅ ካፈር ነውና ማለት ነው። ስለዚህ የሰው ልጅ ይሄ ሩህ የሚባለውን ነገር ሁሌም ባስተካከለ ቁጥር ይላሉ እውነተኛ የሰው ልጅ power ኡ አላህ ይሰጠዋል ይላሉ። ለዚህ ነው አንዳንዶቹ የሚሉት ነገር አለ በጣም የሚገርመኝ፣ አላህ የሰው ልጅ ብዙ ነገሮችን ማየት ያልቻለበት ምክንያት ይላሉ ሩሑ በስጋ ስለተሸፈነች ስጋው ደግሞ በስሜት በሻህዋና በወንጀል የተከበበ ነው። ስለዚህ እንዳትወጣ ብዙ ነገር መለኮተ ሰማዋት እንዳታይ የሚያደርጋት ምንድነው ይላሉ? ይሄ ስጋው ነው። ስለዚህ ከስጋው የተላቀቀ ጊዜ ብዙ ቦታ ትሄዳለች ይላል። ለምሳሌ አሁን ህልምን ያነሳል። በህልም ሰውየው ስንትና ስንት ቦታ ይሄዳል። በህልም ሰውየው ሲተኛ እኮ ሲጀምር ሩህ እኮ ትላቀቃለች። አላሁ የተወፈል አንፉሰ ሒነ መውቲሃ ወለቲ ለም ተሙት ፊ መናሚሃ ብሏል። ስለዚህ በእንቅልፍ ሰዓት አላህ ሩህን ምን ያደርጋል? ይወስዳል። ከወሰዳት በኋላ ምትሞት ከሆነ በዛ ያስቀራታል፣ ማትሞት ከሆነ ደግሞ ይመልስላታል። ስለዚህ በዛ ሰዓት ሩህ የት ትሄዳለች? ትዞራለች፣ ዓለም ላይ ትዞራለች። ብዙ ሀገር አውሮፓ ሀገር ትሄዳለች ያለ ቪዛ ማለት። ተመልከት፣ ትኬት የለም ምን የለም፣ የፈለገችበት ቦታ ሄዳ ትመጣለች። የሚያስከፍላት የለም ምን ሚላት የለም። ለምንድን ነው ይላሉ? ይሄ ከሰውነት ጣጣ መውጣት ስለቻለች ነው ይላሉ። እና በዛ መንገድ ይሄ ጾምም ሐቂቃ የጾም ትልቁ ነገር እኮ እንመጣለን። ይሄ የሰውየውን ምኑን ነው የሚገነባው የሚለው ላይ እንመጣለን። እና ዑሙመን ከጊዜ ጋር ስናያይዘው ይሄ በረመዳን የሚያስተምረን በጣም ትልቅ ነገር አለ። ጾም ሲባል ጊዜ የምንጠቀምበት እንጂ ስራ የምንተውበት፣ ስንፍና የምናሳይበት፣ በእንቅልፍ የምናሳልፍበት፣ ያለ አቅም ደግሞ አንዳንድ ጊዜ ከምግብም ጋር ተያይዞ የሚነሳ ነገር አለ።
ብዙ ጊዜ ሐቂቃ ረሱል ሰለላሁ ራሱ ምግብ ላይ ብዙ መብላት ልብን እንደሚያደክም ሐታ አቅልየን ሰውየው ደደብ ይሆናል። በጣም ብዙ የሚበላ ሰው በቃ ይጀዝባል። ብዙ ጊዜ ምን የጀረብነው ነገር እሱ ነው ማለት ሰውየው ፍጡር ላይ ከሆነ ብዙ ሁሉም ነገር መቅመስ ይፈልጋል። መቅመስና ሁሉም ነገር መብላት ደግሞ ይለያያል። ከሁሉም ነገር ቢቀምስ እሺ ችግር አልነበረም፣ ግን ሁሉንም የቀረቡለትን ፍጡር ላይ ሁሉንም ሲበላ ትራዊህ እንኳን የሚከብደው ሰዓት ነው ያለው condition ነው የሚፈጠረው። ሐቂቃ ሁላችንም ብዙ ጊዜ ምን ይላለው ፈረስ እንኳን ራሱ ጂሃድ ላይ በጣም በኃይለኛ የሚሮጠው በኃይለኛ ስራውን የሚሰራው ለ3 ቀን ሙሉ መጀመሪያ መራብ መቻል አለበት ምንም ነገር ሳይቀምስ። ከፊሎቹ ደግሞ 40 ቀን መሆን አለበት ይላሉ። 40 ቀን ሙሉ አንድ ፈረስ ሳይበላ ቢቆይ ይሞታል ብለን ነው የምንገምተው። ላ አይደለም፣ እስከ 40 ቀን መጀመሪያ ያስርቡታል። ሲከሳ በቃ ይደክማል ብለን እናስባለን። ላ ሲከሳ በጣም ለመሮጥ ያስችለዋል አሉ። ሙድመር ይባላል። በጣም ይሮጣል። እና አይተህ ከሆነ የያዝከው ይሄ ረሃብ ለምሳሌ ጾሙ ረሃብ ነው። ብዙ ጊዜ የሚሉት ምንድነው ሰውየው ሲራብ ይደክመዋል፣ ምን ይላል፣ በደንብ ስራው እንዳይሰራ ያደርገዋል የሚባለው አመለካከት ስላለ ያ ደግሞ ሐቂቃ ትክክል እንዳልሆነ ነው። ሐታ እንስሳ እንኳን በልቶ ከሚንቀሳቀሰው በላይ ተርቦ የሚንቀሳቀሰው ነው የሚበዛው። እና ሙስሊሞች ራሱ ሐቂቃ በጾማቸው ጊዜ ሌላ ስራ ለመስራት፣ ዒባዳ ለመስራት፣ ጂሃድ ስራቸውን ለመፈጸም፣ ጂሃድ ላይ ለመካፈል በኃይል ይጠቅማቸዋል፣ ያግዛቸዋል እንጂ አያሳንፋቸውምና ኢንሻአላህ ወንድም ዑመር የተቀረውን የፕሮግራማችን ክፍል ከረፍት ሰዓት በኋላ ተመልሰን መጥተን እናየዋለን። ወደ ተመልካቾቻችን ብዙ አትራቁ።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان።
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም አብዱል ጀሊል ያው ቅድም ያነሳነው ከረመዳን አንድ የምንማረው ትልቁ ቁም ነገር ጊዜ አጠቃቀማችን ምን ያህል ሙእሚን ለጊዜው በጣም ስግብግብ መሆን አለበት። ሐቂቃ ሙእሚን ገንዘብ ይሰጣል፣ ሙእሚን ሰደቃ ያወጣል። ጊዜው ላይ ግን በጣም ቁጥብ ነው። ጊዜ ቁጥብ ነው ማለት ምን ማለት ነው? አሁን አንዳንድ ጊዜ ሰዎች እዚህ ጋር ትክክለኛ ያልሆነ አረዳድ እንዳይረዱ ሙእሚን ጊዜው ላይ በጣም ቁጥብ ነው ወይም ደግሞ ስግብግብ ነው ሲባል ለሰው ጊዜ አይሰጥም ማለት አይደለም። በባለፈው ያነሳነው ነገር እዚህ ጋር ሊመጣ ግድ ይላል። አንድ ሰው ለወንድሞቹ ሀጃ መቆም من أفضل العبادات የሚሆንበት ጊዜ አለ። ከትላልቅ ኢባዳዎች ወይም ደግሞ በቃ ከሱ የተሻለ ትልቅ ኢባዳ የለም የሚያስብልበት ደረጃ አለ። በተለይ በተለይ ከፈርድ በኋላ አንድ ሰው አላህ ግዴታ ያደረገበትን ነገር ከተወጣ በኋላ አንድ ሰው አንድ ወንድሙን በሆነ ሀጃ መጥቶ ከፈለገው ለሱ ተፈሩግ መሆን ከምንም በላይ ነው። በተለይ ያ ሌላ ግዴታ የሆነ ነገር ማያስተወው ከሆነ ማለት ነው። ስለዚህ ይሄ ማለት ለሰው ጊዜ አይኖረውም። አንዳንድ ጊዜ ተዋዙን አለመኖር ብዙ ጊዜ እኛ ህይወታችን ላይ ትልቅ ችግር ያለው ነገር ይሄ ነው። ለምሳሌ አሁን አንድ ሰው በጣም ለዲን እለፋለሁ ብሎ ቤተሰቡን ቢተው ሐቂቃ ይሄ ስህተት ነው። ለምን ቤተሰብን ማስተካከል ከሁሉ ነገር ይቀደማል። አላህም ቁርአን ላይ ቁ አንፉሰኩም ወአህሊኩም ነው ያለው። እዚህ ጋር ቤተሰብ ላይ ምንም ልፋት ሳይደረግ አንድ ሰው ለዲን ሌላ ቦታ እለፋለሁኝ ሌላ ቦታ ሄዳለሁኝ ምናምን ብሎ ብዙ ጥረትን ቢያደርግ እዚህ ጋር የሳተው ነገር አለ እና ይሄ አውለውያ የሚባለው ነገር ከጊዜ ጋር ስለሚያያዝ በጣም ልንጠነቀቀውና ልንተገብረው ይገባል። እያንዳንዷ ጊዜ ለዛች ጊዜ የተባለች ኢባዳ አለች። አሁን ኢባደተል ወቅት የሚሉት ማለት ነው። ባለፈው የተወሰነ አንስተናል። ከዛ ጋር መያያዝ አለበት። ኢባደተል ወቅት ምንድነው? መሰለን ባዕደል ፈጅር ከምንም የሚበልጥ ሐታ ከጂሃድ የሚበልጥ ኢባዳ ይላሉ። ቁጭ ብሎ አዝካር ሰባህ ማለት ነው። ከጂሃድ ይበልጣል አሉ። በዱዓ ሰዓት ለምሳሌ ዳዕወቱ ላ ትረድ በተባለ ባፍጥር ሰዓት የሚሆን ወይም ደግሞ ሌይል ተነስቶ በሱጁድ ላይ በላጩ ዱዓ ማድረግ። አዛን በሚልበት ሰዓት ከምንም ነገር የሚበልጠው ኢባዳ ምንድነው? ለአዛኑ ጥሪ መመለስ ነው። إذا سمعتم النداء فقولوا مثل ما يقول المؤذن፣ ሙአዚኑ እንደሚለው በሉ አላሁ አክበር ሲል አላሁ አክበር በሉ። አዩ እዚህ ጋር ለምን ከዚህ ጋር የተያያዘ ነው። በዚህ ሰዓት ካልሆነ ማለት አትችልም። ሰውየው አዛን ካለ በኋላ በቃ በኋላ አልዋለ ቀዳ አወጣለሁ የሚባል ነገር አይደለም። ቀዳ ማይወጣበት ኢባዳ በቃ ከጊዜ ጋር የተገደበ ስለሆነ ማለት ነው።
ወንድም ዑመር ሐቂቃ የጊዜው ጉዳይ በጣም ክብደት እንዳለው የምትረዳው ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ረሱል አወለም ዩዐሚርኩም
ማ
የተዘከሩ መን ተዘከር ወጃአኩም ነዚር፣ እንዴ ጊዜ ሰጥቷችሁ አልነበር ወይ ነው። ሐታ በዛ መገሰጽ ለሚፈልግ ሰው መገሰጫ የሚሆነው በቂ የሆነ ጊዜ ሰጥቶት ነበር። ለዚህ ደግሞ እንደዚህ የሚያስታውሳችሁ መገሰጽ እንዳለባችሁ የሚያስታውሳችሁ አስፈራሪ ወይም ደግሞ የሚያስታውሳችሁ መልእክተኛም ተልኮላችሁ ነበር። ብቻችሁን እዛ ጊዜ ሰጥቷችሁ ምናምን በራሳቸው ይገሰጹ ብሎ አይደለም የተዋችሁ ነው። ቅያማ ቀን ብዙ ጊዜ እንዲያውም ፈስአል ለዓዲን ይላሉ። ሐታ በጊዜ ዙሪያ ነው ክርክሩ። እድሜያችን ስላልበቃ ነው ምናምን የሚሉ ይኖራሉ ከካፊሮች። ያ እንዳልሆነ ግን ከሙስሊሞች አንፃር ስናይ ደግሞ ረሱል ሰለላሁ ሙስሊሙም ሳይሉ ካፊሩም ሳይሉ ጠቅላላ ስለ ቅያማ ቀን የተናገሩት ምንድነው? لا تزال قدم عبد يوم القيامة حتى يسأل عن أربع أو خمسة። የአንድ ሰው እግሮቹ ካለበት ቦታ አይንቀሳቀሱም ስለ አራት ነገር ሳይጠየቅ ብሎ ከሁለቱም ከአራቱም ሁለቱ 50% የሚሸፍነው ስለ ጊዜ ነው። وعن عمره فيما أفناه ነው። እድሜው ጠቅላላ 60 ዓመት ከሆነ የኖረው ጠቅላላ 60ውን በምን እንደጨረሰው ይሄ በጣም ይከብዳል። ልክ እናታችን አይሻ አንድ ሰው እኮ አላህ Subhanahu Wa Ta'ala ነቢያችን ምን አሉ? አላህ መንቁሽ ምንድነው ዑዚብ አሉ። የተመረመረ በደንብ አላህ Subhanahu Wa Ta'ala detail የጠየቀው ቅያማ ቀን አልቆለታል አሉ። ማንም ሳሊሕም ከዛ እንዴ فسوف يحاسب حسابا يسيرا እያለ አላህ ሲሏቸው እናታችን አይሻ ምስኪን አሏት። እሱ እኮ መቅረብ ነው አሏት። መቅረብ ማለት ማን ነው? አብዱል ጀሊል ነው ስሙ። ከዛ ሰግዷል። አዎ አንድ 30 40 50 ሶላት አምልጦታል። በቃ ችግር የለም እለፉት፣ ጾምስ እለፉት አይነት ሲል ነው እንጂ ከሶላት በኋላ የት ሄድክ? እንዴት ምን አሳለፍክ? ከሌሊት ሌሊት ምን እስከ 6 ሰዓት ምን ስታደርግ ነበር ያመሻው? ከሶላት በኋላ ምን ሰራ? ምናምን እያንዳንዷ ደቂቃ ከተቆጣጠረው ግን ማንም አያልፍም አሉ። ማንም አላህ ያን ግን መቅረብ ነው አለና ይሄ 60 ዓመት ሙሉ እንደዛ ይጠይቃል ማለት ነው ወይ? አንዳንዴ ግራ ይገባኛል። ሐዲስ በጣም ከባድ ነው ወላሂ። አንድ ሰው 60 ዓመት ኖሮ ለምሳሌ 75 ዓመት ቢሆን ከ15 ዓመት በኋላ እንኳን ያለው ብናየው 60 ዓመት ሙሉ አላህ Subhanahu Wa Ta'ala ከጠየቀው በጣም ከባድ ነው። ምክንያቱም እንዴት ነው የሚጠይቀው ግራ ያጋባል። በ60 ዓመት ውስጥ ሰዓታቶቹ ነው ወይስ በቀን ነው የሚያስበው? በቀን ራሱ 60 በ360 ሊባዛ ቀላል አይደለም ቁጥሩ። እና وعن شبابه فيما أبلاه ለወጣትነት ደግሞ ለየት አድርጎ ወጣትነት ራሱ በምን እንዳሳለፈው ወጣት ነበርክ፣ በቃ ጎበዝ ሆነ ሐላል የምታሰባስብበት፣ ከሚበላም የዱንያ ነገርም ሐላል የሆነ ነገርን የምትሰበስብበትም በቂ የሆነ ኃይልም ከኃይልም ከእውቀትም ለመማርም ከሆነ ኡማውን ለማገልገል ራስህንም ለማገልገል ቤተሰቦችንም ለማገልገል ይሄ ወጣትነት የሚባለው በጣም የእምነት አስፈላጊ የሆነው የጊዜ ገደብ ክፍል ሰጥቼ ነበር፣ በምን አሳለፍኩ ብሎ ይጠይቀዋል ብለው ረሱል ሰለም ሐታ አክብደው ነበር የጠቀሱት። ይሄ ነገር ጭራሽ አይንቀሳቀስም። አንዳንዴ ሐዲሱ ምንም እንደማያሳልፈው ነው የሚያሳይ። አላህ Subhanahu Wa Ta'ala ሰውየውን ምንም አያሳልፈውም በእነዚህ አራቱ ሳይጠየቅ፣ በተለይ እነዚህ የጊዜው ጉዳይና የወጣትነቱ ጉዳይ። እና ሐቂቃ አንድ ሰው ልክ ረሱል ሰለም በሌላ ሐዲስ የሚናገሩት ነገር አለ። አላህ Subhanahu Wa Ta'ala ወጣት ሆኖ በስሜቱ የማይሸነገል ሰው ሲያይ ይወደዋል፣ ይደሰታል አሉ። ወጣት ሆኖ ግን ሰብዋ ይሉታል። ይሄ ስሜት በቃ ያየውን ነገር ወይኔ እንደዚህ እንዴት ያምራል፣ ከሚለበስም ነገር ያየውን አይቶ ይለብሳል፣ ከሚበላ ነገርም ያየውን አይቶ ይበላል። ልክ ሰይድና ዑመር እንዳለው አንድ ልጃቸው ይሁን ወይም ጃቢር ኢብኑ አብዱላህ የሆነ ስጋ ገዝቶ ሲመለስ ይሄ ምን
ሲያያቸው ደበቀባቸው።
ከዛ
ምንድነው ሲያውጣና ንገረኝ ምንድነው ሲሉት፣ አይ እንደው የሆነ ነገር እኮ ስጋ አማረኝና ገዛው አላቸው። ከዛ ኩለመ እሽተሄይተ እሽተረይት አሉት ይባላል።
በአማራ ቁጥር ያማረ ነገር ሁሉ አይገዛም ነው። ሐቂቃ ወጣት ሆኖ እንደዚህ ያልሆነ ሰው አላህ ይወደዋል፣ በቃ ይደሰትበታል። በቃ ያየውን ነገር አይማረክም። እኔ እቺን ሞባይል ሳልይዛት፣ እቺ ልብስ ሳልይዛት፣ እቺ መኪና ሳልይዛት፣ ይሄ ቤት ሳልገዛው አይልም። ላ ሌላ ሀደፍ አለው ብዙ ነገር ሐቂቃ
ይሄን ነገር ይተው ማለት እኮ አይደለም።
نعم
ግን ሐሳቡ ሙሉ ሐሳቡ ይሄ ብቻ መሆን የለበትም።
من جعل همه هم الآخرة እንጂ همه هم الدنيا አይደለም ነው። ልክ በጣም የሚጨነቅበትና value የሚሰጠው ጭንቅላቱ ከፊት ለፊት አላህ Subhanahu Wa Ta'ala ያስቀመጠው ሰውየው አላህና ወይም ደግሞ የአላህን ውዴታ የሚያስገኝለት ነው እንጂ ቅድሚያ ለስሜቱ ነፍስያው ደስ ላላት ነገር አይደለም። ሐቂቃ እናታችን አይሻ በቀን ሁለቴ ሲበሉ አንዴ ታዩ። ማን ያያቸዋል? ነቢያችን ሰለላሁ ዐለይሂ ወሰለም ሲያዩዋቸው አንቺ ጠዋት ስትበይ ያላየሁሽም እንዳሏት፣ አዎ ስትላቸው أما لك شغل غير بطنك نعم ከረመዳን ውጭ ነው። አይ እንትኑ ይሄ አንዳንዴ ሁሉ ያማረህ ነገር ሁሉ ነገር ዝም ብለህ ለብሰህ በልተህ አይደለም። እንደ ሙስሊሞች ሐታ ቢኖርም እንኳን አላህ Subhanahu Wa Ta'ala ቢሰጠን እንኳን በቃ ከሆድሽ ውጭ ሌላ busy የሚያደርግሽ ነገር አጣሽ እንዴ አሏት። ተመልከት፣ بمعنى ሐቂቃ ብዙ busy የምትሆኝበት ዒባዳዎች አሉ ነው። ሙስሊም በጣም አበዛ የማይባለው ዒባዳን ወይም ደግሞ ጌታውን ማስታወስ ነው። ይለያያል ዒባዳው። ሙሉ ቀን ይስገድ ማለት አይደለም። ሙሉ ቀን ማስታወስ ግን አለበት ከቻለ። ሙሉ ቀን አላህን ማስታወስ፣ ሙሉ ቀን ልቡ ከአላህ ጋር ማስተሳሰር ግን ኢስራፍ የለውም። ሲጀምር አላህ Subhanahu Wa Ta'ala አስታውሰን ወይም ደግሞ አመስግነን ምንዘልቀውም ስላልሆነ ማለት ነው። እና ጊዜ ላይ ሐቂቃ እስልምና የሚሰጠው value በጣም ለየት ያለና ቅያማ ቀን ራሱ እንደ አንድ ርዕስ ተይዟል። ስለ ጊዜ ብቻ አላህ Subhanahu Wa Ta'ala ኡማውን ሊጠይቅ በተለይ ሱብሃንአላህ ኢነላህ በሌላ ሐዲስ ምን ይላል ረሱል ሰለም አላህ Subhanahu Wa Ta'ala ስራ ፈት ወይም ደግሞ ዝም ብሎ ጊዜው በከንቱ የሚያሳልፍ ወጣት በጣም ይጠላል። ዝም ብሎ ቁጭ ብሎ አሰር ማለት በጣም أغلى شيء في الإنسان በቃ ሰው ዘንድ ያለው ትልቁ ውድና ምንም በምንም በምንም ሊገኝ የማይችል ነገር ቢኖር እኮ ወላሂ ጊዜ ነው። ያ እንደዚህ በጣም ውድ የሆነ ነገር በቀላል ሲያጠፋው አላህ Subhanahu Wa Ta'ala እንዴት እንደዛ ያደርጋል ብሎ ቅር ይለዋል።
ምናልባት ግን ያው ጊዜ ብዙ ሰው ግልጽ ነው እንደማይጠቀም በአግባቡ እንደማይጠቀም ግልጽ ነውና ግን አሁን ለነኚህ ሰዎች ምንድነው ተውጂህ መደረግ ያለበት? ማለት ጊዜን በአግባቡ መጠቀም አለባችሁ። ይሄ ያው እንትን ነው ወቀሳም ሊሆን ይችላል፣ ማስተካከል አለበት፣ ዘጅር ይሆናል። ላኪን አሁን ብዙ ሰው የሚያነሳው በተለይ ወጣቱ የሚያነሳው ነገር እሺ ጊዜን በምን ላድርግ? ቁርአን ቀራ ነው የምትለኝ ቀኑን ሙሉ ቁርአን መቅራት አልችልም ይላል። የሆነ ነገር አድርግ ነው ማለት የመሰላቸት ነገር አለ። ስለዚህ አሁን ለዚህ ምንድነው እንደ መፍትሄም እንደ ከረመዳንስ ረመዳን ራሱ እንዴት ነው ለዚህ መልስ የሚሰጠው? ሐቂቃ ይሄን የተወሰነ ብንልበት።
ናም ወንድም ዑመር ሐቂቃ ለምሳሌ እኔ በዚህ ርዕስ ለኔ የሚመስለኝ ምን መሰለህ፣ አላህ Subhanahu Wa Ta'ala ወይም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እኛ ማህበራዊ ኑሮ የሚባል አለ ወይም ደግሞ day to day በቃ እንደ ሰው በመሆናችን የምናሳልፋቸው ነገር አለ። ወደ ስራ መሄድ ምናምን፣ ከሰው ጋር መዝናናት፣ ሐታ መዝናናት ራሱ ግን ለእያንዳንዱ ግን ابتغاء وجه الله እንደገና ደግሞ ቅርጹን ከጠበቅነው ሙረተብ ካደረግነው ልክ ከዚህ በፊት ረቲብ ረመዳን ማለት በተለይ በረመዳን ዙሪያ ቀድሞ ማሰብ ነው፣ በቃ መዘጋጀት ለዚህ እኔ በዚህ እንደዚህ ሆናለሁ የምናገረው ነገር ከሚናገረው እስልምና እኮ ሲጀመር አዳብ ያስተማረን አዳቡ ጣዕም፣ አዳቡ الأكل፣ አዳቡ ሊባስ፣ አዳቡ ነው ምናምን ብሎ ያስተማረን ምክንያት እኮ እንቅልፍ እንዲተው አይደለም እስልምና የሚያዘው። ልብስ በቃ አዳቡ አስተኛኘትህ አስተካክል አዳብ ይኑረው ነው እንጂ እንቅልፍ አይደለም የሚከለክለው። ሐታ ከአዳቡ ውስጥ አለማብዛቱ ልክ ከእናንተ ድሃ መሆን የሚፈልግ ካለ እንቅልፍ ያብዛ እንዳሉት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። በቃ አላ አዱልኩም በጣም የሚገርም አገላለጽ ነው። ድሃ መሆን የሚፈልግ ሰው ካለ በጣም ሐቂቃ አስበው፣ ድሃ መሆን የሚፈልግ ሰው የለም። ግን የሚፈልግ ሰው ካለ short በቃ አጭር የሆነ መንገድ እንቅልፍ ማብዛት ነው። من طلب المعالي سهر الليالي ይላል። በቃ ትልቅ ትልቅ ውድ ውድ የሆነ ነገር የሚፈከጅል ሰው እንቅልፍ ያጣል። ሌሊቶች ከሌሊትም ይነቃል። ቢማና ከሌሊት ይነቃል ማለት እንቅልፉን ይቀንሳል ነው። ሌሊት ነቅቶ ቀን የሚተኛ ከሆነ the same ነው፣ ይገለብጠዋል እንጂ ዋጋ የለውም። ይሄ ግን ምንድነው ሐቂቃ እኔ የምለው ማለት ለየት ያለ ነገር እንድንሰራ አይደለም። ቤተሰቦቻችንም እየካደምን ለራሳችንም እየካደምን እያገለገልን ግን እያንዳንዱ ልክ النية تجعل العادة عبادة ንያ በቃ normal ባህሉ የነበረው የለመድነውን ነገር ወደ ዲን መቀየር እንችላለን። ልክ إني أحتسب عند الله نومتي ሙዓዝ ብን ጀበል ምን ይላሉ? በቃ የምተኛውም ልክ እንደ ሶላት የምቆመውን ያህል ነው አጅር አገኝበታለሁ ብዬ የማስበው ነው። بمعنى ንያ ላይ ኢኽላስ ላይ መጀመሪያ ይሄ ባለፈው አዝም ያለው ነገር እኔ ሐቂቃ በቃ ወደ ሶላት ወይም ደግሞ ወደ ቁርአን ብቻ ጠቅልዬ ልግባ ማለት አይደለም። እስልምና የማይፈልገው ተበቱል ይሉታል፣ ወይም ደግሞ ይሄ ራህባንያ መነኩሴነት ይሉታል። ያ ያለውን ሐያታችን ግን ዝም ብሎ እንደ ጎርፍ ግን እንትን መሆን የለብንም። መፍሰስ መጉረፍ የለብንም። ቅርጽ ሊኖረው ይገባል። ፕሮግራም ሊኖረን ይገባል። አካሄዳችን ማወቅ አለብን። የምንሰራው ነገር ወላሂ ዶክተር አንድ ዓሊም አለ አይደለ? የስንት ዓመት ሙሉ እቅድ አለው። ካሁን በኋላ እስከ 30 ዓመት የሚሰራው ያውቀዋል በጽሁፍ በዚህ ጁምዓ፣ በሚቀጥለው ሳምንት፣ በሚቀጥለው ወር ምናምን ግራ ነው የሚያጋባህ አንዳንዴ። እና እንደዚህ አይነት ሰዎች በትንሽ የዓመታት እንኳን ባይሆን የረመዳን ለምሳሌ ማውጣት በቃ 30 ቀናት በ30 ቀን መስራት ያለብን ምናምን ይሄን ያህል ዒባዳ ስላለው ይሄን ያህል ዚክር ላለው ምናምን።
በጥቅሉ ከረመዳን ያኒ በተለይ ከጊዜ ጋር ተያይዞ በጣም ወሳኝ የሆነ ሙስሊም ማለት በሰዓታት አይደለም፣ በቀናት ወይም በሳምንት በአመት አይደለም። ጊዜውን በሰከንድ እንኳን ምን ያህል ሊያስብበት እንደሚገባ ከፈጅር አንስቶ እስከ غروب الشمس ፀሐይ እስክትጠልቅበት ድረስ ያለው አንደኛ መቀመጡ በራሱ በጊዜ መቀመጡ፣ ሰላት በጊዜ መቀመጧ፣ ሀጅ ከጊዜ ጋር መያያዙ፣ እያንዳንዱ ኢባዳ ስናይ ከጊዜ ጋር የተቀመጠ ነገር ነው። ከዛ ጊዜ ከወጣ ያ ኢባዳ ትክክል አይሆንም። ስለዚህ ሙስሊም ሁሌም ቢሆን የሚሰራቸውን ስራዎች በጊዜ ገደብ አድርጎ በዛ ጊዜ ውስጥ መጨረስ አለበት፣ አስተካክሎ መስራት አለበት። በእያንዳንዱ የህይወቱ እንትን ላይ ጊዜን በአግባቡ መጠቀም እንዳለበት ከነቢ ሰለላሁ ዐለይሂ ወሰለም የህይወት ተሞክሮ ረመዳንን ደግሞ ለላህዛ እንኳን ለቅጽበት ያህል የጊዜን ከባድነት የስሁር ወቅት አለ፣ የፈጅር ወቅት አለ፣ እንዳልነው የዱዓ አለ። የሁሉንም ይሄ ያሳየናል። ኢንሻአላህ ሌሎችንስ እንዴት ነው ለስኬት መንገድ የሚያሳዩን መንገዶች ከረመዳን የምንማረው ምንድነው የሚለውን በሚቀጥለው ፕሮግራም ይዘን እስክንቀርብ ድረስ ውድ ተመልካቾቻችን ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።